ሜሪ በቃ በመካከላችን የሆነ ነገር ተፈጥሯል፣ ባልጠበቅንበት ሁኔታ። እኔ መጠጥ አላቅም፣ መጠጥ አልችልም። በቃ ሰክሬ የተፈጠረ ነገር አለ፣ እሱን እንደምንም አድርገን እናስተካክል። እኔ ይኸውልሽ በጭንቀት ማለቄ ነው።
አልገባኝም። አሁን ተጨነኩ። ለምን እንደጠራኸኝ ሁሉ አልገባኝም። ስለ ምንድን የጨነከው ነገር ምንድን ነው?
ሜሪ፣ እስከ ዛሬ ድረስ ከመጣሁበት ህይወቴ በቃ ፈተና የበዛበት ህይወት፣ እኔ ራሴን እንድጠላው ነው ያደረግሽ።
የምትፈልገውን ነገር ካደረግክ በኋላ እንደ ተራ ሴት አውጥተህ ለአንድ ለጓደኛ ስትል ምንም፣ አንተስ እንዴት ነው የምታስበው? ማንም ወንድ ረግጦኝ ሄዶ አያውቅም እንደዚህ ብሎኝ። አንተ የምታደርጋቸው ነገሮች ደግሞ ዋጋ ያስከፍሉሃል። ምን አይነት ዋጋ እንደምትከፍል ደግሞ ታያለህ።
ይኸውልሽ የዛን ማታ የተፈጠረው እኔ ከራሴ ጋር ሆኜ አይደለም። እኔ ወንድሜን ወደዋለሁ፣ ለአንቺም ትልቅ ክብር አለ። ይኸውልሽ አንድ ነገር ብቻ አድርጊልኝ። አንዴ ፋርማሲ እንሂድ፣ ከዛ በኋላ ደግሞ ስለ ጓደኛዬ ለጓደኛዬ ምንም የተፈጠረውን ነገር ምንም ነገር እንድትይው አልፈልግም። እኔ እንደዚህ ዝቅ ብዬ እንደለመንኳት አይደለም። ለተንኮል ይኸውላችሁ፣ ተንኮል በጣም ቀላል፣ ተንኮል easy ነገር ይሆናል አይደል? በጣም ተጸጽቻለሁ፣ regret አድርጌያለሁ እና ነገሮች በሙሉ ባላሰብኩበት መንገድ ነው የተፈጠረው። ብቻ ለእኔም ህልም እየመሰለኝ ነው። አሁን ሀሳቤ ምንድን ነው? አሁን እናንተ እንድታማክሩኝ ነው። ሰላም፣ እንዴት ናችሁ? የልቤ ቲቪ ቤተሰቦች፣ አንዳንዴ ሳታስቡት like suddenly happen የሚያደርግ ነገር አለ እና ከሜሪ ጋር የተፈጠረው ነገር እኔ እንጃ እጅግ በጣም ማመን ከብዶኛል። እንዳልኳችሁ አሁን በህልሜ ወይስ አይደለም እና የሚለው ነገር አጠራጥሮኛል። Anyhow ምንድን ነው እናንተ እንድታማክሩኝና ከዚህ በኋላ ምን ማድረግ እንዳለብኝ ሀሳብ እንድትሰጡኝ ነው ዛሬ ወደ እናንተ የመጣሁት። ያው እንዳያችሁት በአልኮል መንፈስ ሆኜ ይመስለኛል። ያው እንዳያችሁት ሰክሬ ነበርና በዛ መሀል የተፈጠረ ነገር አለ። በእርግጥ ድርጊቱን አድርገነዋል አላደረግነውም የሚለው ራሱ ያጠራጥረኛል። አሁን ግን ብቻ በመሀል የሆነ ነገር እንዳለ ግልጽ ነው። ዋሌን ደግሞ የምወደው ጓደኛዬ፣ ወንድሜ፣ ሁሉ ነገሬ ነው። ስለዚህ አሁን እሱ እንደሚያፈቅራት እያወቅኩ እሷ ደግሞ እየተጫወተችበት እንደሆነ እያወቅኩ እሷን ለማፋታት በጣም ብዙ ጥረት እያደረግኩ እንደዚህ አይነት ነገር ተፈጠረ ተብሎ እሱ ቢሰማ ምን ሊያደርግ እንደሚችል አላውቅም። እና እሱ የእውነት ከልቡ አፍቅሯታል። ይህም ቢሰማ እርግጠኛ ነኝ ራሱን ሁላ ሊያጠፋ ይችላል። እና ይሄ በጣም ትልቅ ሀሳብ ሆኖብኛል። እና ብቻ ዛሬ አሁን ውጭ የሚወጣሁት እሷን ደውዬ ጠርቻት በቃ ልለምናት ነው። እና እንዴት ማስቆም እንዳለብን እናንተም ታግዙኛላችሁ። ልደውልላት፣ እንደዛ ይሻላል። ኧረ ሜሪ አንሺው። Hello ሜሪ፣ እንዴት ነሽ? ደህና ነሽ አይደል?
ያስደነግጥሃል። አሁን እኔ ፍቅር ስላልኩ በአንዴ ድንግጥ አልክ። ምንድን ነው የሆንከው? ምንድን ነው አይሰማም እንዴ?
ይሰማል። የት ሆነሽ ነው?
ቤታችን የት ነህ?
ሜሪ፣ አንዴ ላገኝሽ ፈልጌሽ ነበር።
እንዴ አንተ ፈልገህ ምንድን ነው አልገባኝም። ለምን ትቅለሰለሰው?
አንዲ።
ሻማር ሻማር።
አንድ ቦታ እንድትመጪ ፈልጌ ነበር።
የቱ ጋር ነህ?
ከጀርባ ነኝ።
ምን ሆነሃል? ከማን ከሰው ጋር ተጣላህ እንዴ?
ኧረ አልተጣላሁም። አይ ፈልጌሽ ነው።
እና ድምፅ ምንድን ነው?
ትመጫለሽ አንዴ?
መጣሁ። እንዴ ምን ሆነሃል? ድምፅ አሪፍ አይደለም። እሺ መጣሁ። ከጀርባ ነህ?
አዎ ሜሪ።
እሺ መጣሁ መጣሁ መጣሁ። እኔ ምን ሆነህ ነው እንዴ?
ይህ በጣም ከባድ ነው። Specially ለእኔ በእንደዚህ አይነት መልኩ expect አድርጌ አላውቅም እና ይሄ ነገር እንዴት ሊፈታ እንደሚችል አላውቅም እና ምናልባት ከእናንተ ጋር ሆነን ብናስተካክለው በጣም ደስ
በስመ አብ ነፍሴን አላውቅም። ምን ሆነህ ነው? ምንድን ነው? ምን ሆነህ ነው? ከሰው ጋር
አልተጣላሁም።
ሻማር እያስጨነከኝ ነው። ምንድን ነው አልገባኝም።
ሜሪ እኔ በጣም ጨንቆኛል፣ በጣም ጨንቆኛል ሜሪ።
ምንድን ነው አልገባኝም። ምንድን ነው ካሜራ ምናምን ይዘህ አልገባኝም። ምንድን ነው አልገባኝም። ምንድን ነው ጨንቆኛል ማለት?
ስልሽ በቃ በህይወቴ የተፈጠረ ነገር እንዳለ ራስሽ ታውቂያለሽ እና እንደዚህ እኔ እንደዚህ ጠይቄሽም ለምኜሽም አላውቅም። አሁን ከዛ አስቸኩዬ ያስጠራሁሽ የጠራሁሽ ምንድን ነው ሜሪ፣ በቃ በመካከላችን የሆነ ነገር ተፈጥሯል ባልጠበቅንበት ሁኔታ።
እኔ ስለምትለው ነገር አልገባኝም አሁን።
ሜሪ በቃ በእናትሽ እንደምንም አድርገሽ ያ የተሳሳትነውን ያጠፋነውን ነገር
እኔ ምንም ስህተት ያለ አይመስለኝም። ምንም ስህተት እኔ በበኩሌ አሮ ነው። ያንተ feeling ለምንድን ነው ያልተጋባብኝ?
ሜሪ።
ወጥ
ሜሪ ይኸውልሽ ወንድሜ ጓደኛዬ ሁሉ ነገር የምለው ዋሌ አንቺን አፍቅሮሻል። አንቺን ብሎ እየተንከራተተ
ነው እኮ። አሁን ስለ ዋሌ አንተ ልታስረዳኝ ምናምን ምናምን እንዳትሞክር፣ መብቱ ነው ዋሌ ማፍቀር ነው። ማንም ሰው ማንንም ማፍቀር መብት አለው። አሁን አንተ ስለ ዋሌ ልታስረዳኝ አይደለም የጠራኸኝ። በመጀመሪያ ደረጃ እውነቱን ንገረኝ፣ ምንድን ነው የሆንከው? ማለት እንደዚህ በጣም አሳሳቢ ነገር ጨንቆ ምናምን ሜሪ እፈልግሻለሁ ምናምን ያልከኝ ምንድን አልገባኝ። ምንድን ነው? ምን ሆነ ነው? ምን በጣም ከባድ ነገር መቼም ይሄ
ሜሪ በቃ የምትፈልጊውን ነገር አድርጊና ከዚህ ነገር ልውጣ በእናትሽ።
እኔ የምፈልገው እኮ እኔ የምፈልገውን ነገር ነው እያልከኝ ያለህ፣ እየጠየከኝ ያለህ። እኔ ምንም አይነት feeling ላንተ አልነበረኝም፣ አልዋሽም። ግን አንተ በጣም ባንቋሸሽከኝ ልክ እኔ በጣም አንተን መበቀል እፈልጋለሁ። ያረካቸውን ነገሮች ወደኋላ አስተውል። እኔ ግን አሁን ይሄን ነገር ያረኩት በቀል አይደለም፣ አሮን ነው feeling ነው። ይሄ የ feeling ጉዳይ ነው እንጂ እኔ ሌላ ነገር አስቤ ምናምን አይደለም። በዛ ላይ ብዙ ነገር ስትለኝ ነበረ፣ ረስተህ ይሆናል። እኔ ምናልባት እንዳንተ ሞቅ ምናምን አላለኝ ይሆናል። በጣም feeling እንዳለ ነበር ስትነግረኝ የነበረው። አሁን ተቀይረህ እንደ ጥፋት እንደሆነ እንደ ተኮኩነኔ የሆነ መጥፎ ስራ እንደሰራን ምናምን ነው act እያረክ ያለው፣ ካሜራ ይዘህ ምናምን አልገባኝም።
ሜሪ እኔ እዛኔም በቃ በአንቺ ብስጭት ነው የጠጣሁት። እኔ መጠጥ አላቅም፣ መጠጥ አልችልም። በቃ ሰክሬ የተፈጠረ ነገር አለ፣ እሱን እንደምንም አድርገን እናስተካክል። በእናትሽ ሜሪ ልለምንሽ፣ እኔ የምትፈልጊውን ነገር አደርጋለሁ። የምትፈልጊውን።
ምንም ይሄ እኮ ልመና ምናምን እኮ አያስፈልገውም እኮ ሻማር፣ ይሄ ምንም ልመና ምናምን እኮ አያስፈልገውም ሲጀመር ማለት ነው። ስማኝማ ታውቃለህ፣ በጣም ሰውነትን እወደዋለሁ ታውቃለህ። በጣም ደግሞ የምወድልህ ማለት እግዚአብሔርን ሳልነግርህ አላልፍም። ዊ ፈታ በል በእግዚአብሔር። አሁን ይሄ የሚያስጨንቅ ነገር አይደለም። ምንም የሚያስጨንቅ ነገር የለም። ይሄ እኮ በቃ የሆነ ስሜት የሆነ ያው ይገባሃል። እንደዚህ ብዬ ማውራት ስለማልፈልግ ነው። ግን እኔ ሰውነትን በጣም ነው የምወደው። ምክንያቱም ድሮም ሁሌ እምልሃለሁ ስፖርተኛ ስለሆንክ ምናምን ደስ ትለኛለህ፣ ከሱስ ነፃ ነህ ምናምን በጣም እሱ ነገርን እወዳለሁ። ግን ይሄ አንዳንዴ ድርቅ የምትለው ነገር በጣም ነው የሚያናደኝ። እግዚአብሔርን
በእናትሽ ሜሪ፣ በእናትሽ በቃ በእናትሽ ልለምንሽ፣ እኔ ጨንቆኛል። እኔ ይኸውልሽ በጭንቀት ማለቄ ነው።
አልገባኝም። አሁን ተጨነኩ። ለምን እንደጠራኸኝ ሁሉ አልገባኝም። ስለ ምን የጨነከው ነገር ምንድን ነው?
ሜሪ፣ እስከ ዛሬ ድረስ ከመጣሁበት ህይወቴ በቃ ፈተና የበዛበት ህይወት እኔ ራሴን እንድጠላው ነው ያደረግሽ።
በፍጹም ለምን ራስን የምጠላው? እንደዚህ የሚባል ነገር የለም።
ሜሪ በእናትሽ።
ለምንድን ነው ራስን የምጠላው? አንተ በጣም ብዙ የሚወዱ ሰዎች አሉ። ሲጀመር ደግሞ በቃ አካባቢን ማየት ነው። ለምንድን ነው ሰው የሚጠላህ አንተ? ማን ነው የሚጠላህስ? ለምንድን ነው የሚጠላው? ማን ነው የሚጠላህ አንተ? እስቲ ንገረኝ። ከሌ በለኝ።
እኔ ራሴን በራሴ ይኸውልሽ አሁን ጭንቀት ውስጥ ነኝ። በጣም stress ውስጥ ገብቻለሁ። ይሄን ነገር እንዴት
ይኸውልህ ምንም ጭንቀት ይኸውልህ ምንም ጭንቀት ከሰው ጋር ካወሩት ጭንቀት የሚባል ነገር የለም። ይስተካከላል። ምንድን ነው የሚጨንቅህ ንገረኝ። እኔ ለእኔ መፍትሄ ያገኝልሃል።
ሜሪ በቃ በዛ ማታ የተፈጠረ ነገር አለ። ወንድሜም ጓደኛዬም የምለው ልጅ ያፈቅርሻል። የኔና ያንቺን ነገር እንዴት እናስተካክለው? ሜሪ በእናትሽ ስለፈጠረሽ።
አዎ ስለኔና ስለአንተ ነው እንዴ ሁሉ ወሬ እያወራኸኝ ያለህ? ስለዚህ በቀላል መንገድ ማስተካከል ነው። እሱን ቁጭ እናደርገዋለን። ከአንተ ጋር የነበረው ነገር እልህ ይዞኝ ነው። I'm sorry። ምንም አይነት ነገር አልፈልግም። ከሻማር ጋር በጣም አሪፍ ጊዜ ነበረኝ። በጣም ነው ሻማር ጋር የተግባባ ነው ምናምን ብዬ ህይወት ይቀጥላል።
ሜሪ የጠራሁሽ እኮ ይኸውልሽ ይሄን ጭንቀቴን እንድታስወግጂልኝ ነው። ሜሪ
ኃይለኛ አትሁን ሻማር። ኃይለኛ በመሆን ምንም ለውጥ አይመጣም። አልገባኝም። ምን እያልክ ነው ያለኸው? አሃ እኔ እንደ ተራ ሴት የምትፈልገውን ነገር ካደረግክ በኋላ እንደዚህ አይነት ነገር አልፈልግም።
ስለፈጠረሽ
የምትፈልገውን ነገር ካደረግክ በኋላ እንደ ተራ ሴት አውጥተህ ለአንድ ለጓደኛ ስትል ምንም አንተስ እንዴት ነው የምታስበው? ሲጀመር እዚህ ነገር ውስጥ እንድገባ ያረከኝ ራስህ ገፋፍተህ ነው። እኔ ምንም አይነት feeling የለኝም።
እሺ እኔ አጥፍቻለሁ። ይኸውልሽ አጥፍቻለሁ፣ እናስተካክለው።
ማጥፋት ጥፋተኛ ነህ ብያለሁ፣ አጥፍተሃል ብያለሁ፣ ወይም ስለ እንደዚህ አይነት ነገር እናውራ ብያለሁ። አንተ ግን አያረል ድሮም አንተ ትክክለኛ የኔ ጓደኛ አልነበርክም። ምክንያቱም አንተ ትክክለኛ ጓደኛ የሆንከው ሁሌም ለዋሌ ነው።
ሜሪ እኔ በእናትሽ በእናትሽ ስለ ወንድ ልጅ አምላክ በቃ እኔ ጭንቀት ውስጥ ነኝ።
እስቲ ያስጨነቀ ነገር
እኔ ህይወቴን ጠልቼዋለሁ። በእናትሽ በቃ እንደምንም አድርገን እናስተካክለው።
ይኸውልህ ማለት የሚስተካከል ነገር እኮ ቢሆን ችግር የለውም። ሻማ መስተካከል የሚችል ነገር ሁሌም ይስተካከላል። ግን የሚስተካከል ነገር አይደለም። ስለዚህ መሆን ያለበት ነገር ምን እንደሆነ ታውቃለህ? መጀመሪያ ቀልብህን ሰብስበው። ቀልብህን ሰበስበው ምን ማድረግ እንዳለብህ ራሱ መንገዱ ይመራሃል። ከኔ ብዙ ለመራቅ ደግሞ ምክንያቶች ምናምን መፈለግ አይጠበቅብህም። ከዚህ በኋላ እንኳን ከኔ የሚያርቅ ነገር ያለ ብዬ አላስብም። የሚያራርቅም ጉዳይ ይኖረናል ብዬ አላስብም።
ሜሪ ስለፈጠረሽ በእናትሽ ሜሪ ይኸውልሽ በቃ ተሳስተናል አይደል? አንዴ ይኸውልሽ እኔ ማልቀጥልበት
ስህተት ነው እያልክ እያወራህ ያለው እኔ ምንም ስለምንም አይነት ስህተት አላውቅም። በቃ ይሄ feeling ነው፣ ስህተት አይደለም። ወይ እኔ አንተን አስገድጄ ወይም አንተ አስገድደኸኝ አይደለም።
ሜሪ ነገሩ የተፈጠረው ይኸውልሽ ራሳችን በ normal ሆነን አይደለም። እኔ ከራሴ ጋር እንዳልነበርኩ ታውቂያለሽ።
እኔ በጣም normal ነበርኩኝ። እግዚአብሔር normal ባልሆን ቀርጽ ነበር እንዴ ማለት እንትን እንባባል ነበር። ይሄ ምንድን ነው በቃ የሆነ በጣም አሪፍ ነገር
ቀርጽ ነበር ስትይኝ አልገባኝም። ሜሪ
No ልልህ የፈለግኩት አይምሮን ወይ ያ ነገር እንትን ምንድን ነው ይሄ መቀየር አይምሮ ወደ ሌላ ነገር አንተ ሲጀምር ምንም አይነት ነገር የሌለ
ሜሪ እኔ ታምሜያለሁ በእናትሽ ይኸውልሽ
አንተ ምንም አይነት ነገር ከሌለህ እኮ ሻማር አንድ ነገር ልንገርህ፣ ለእኔ ምንም አይነት feeling ከሌለህ እንደዚህ አይነት ነገር እንደ አንተ ነበርክ በጣም ስትገፋፋኝ የነበረው።
እስኪ አንቺ እንደራስሽ ሆነሽ አስቢ።
ሻማር አትጩህ።
ሁሉ ነገሩን አሳልፍ
ቀስ ብለህ አውራኝ፣ ለኔ ቀስ ብለህ አውራኝ። ሁሌ በመጮህ ጥለህ በመሄድ ምናምን የሚመጣ ለውጥ የለም።
ይኸውልሽ ሙሉ ነገሩን አሳልፎ ይኸውልሽ የነበረውን ክብር ትቶ እኔ እዚህ ነገር ውስጥ እኔ ራሴ ነኝ no ክብር አለሽ።
ክብር የለሽም እያልክ ነው።
No ሜሪ በእናትሽ ሜሪ ለምን አትረጂኝም?
እንደዚህ
በእናትሽ
ተሳደብ፣ አትንካኝ፣ እንዳነካኝ ካሁን በኋላ በቁመ እየተሳደብክ የምትፈልገውን ይኸው በህዝብ ፊት በሚዲያ በደንብ ተሳደብ፣ የምትፈልገውን ስድብ ተሳደብ፣ ችግር የለውም። ጀምር ስድብ አይለጠፍም። ማወቅ ያለብን ነገር
ይኸውልሽ ይሄ ነገር እንደማይቀጥል ታውቂዋለሽ እኮ አይደል እንዴ? በቃ አይቀጥልም፣ ግን ሰላማዊ በሆነ ሁኔታ እንድንፈታው ነው እኔ የጠራሁሽ።
በመጀመሪያ ደረጃ ይኸውልህ እኔ አይደለሁም እንዲቀጥል የማደርገው፣ አንተ ራስህ ነው የምትለምነኝ። እኔ እንደውም ከአንተ ጋር ምንም ነገር አልፈልግም። ሳስበው ሳስበው ወደ ዋሌ ትንሽ ያዘነበልኩ ይመስለኛል።
እኮ በቃ እሺ፣ ትክክል። እሺ በቃ ይኸውልሽ እኔ ምንም ነገር ይኸውልሽ እኔ ከኔ ጋር የተፈጠረውን ነገር እናስተካክል።
እኔ ከአንተ ጋር ምንም የተፈጠረው ነገር አላስታውስም። አይምሮዬን የሚረብሸኝ ነገር የለም። ምንም ማስታውሰው ነገር የለም። አንተ አይምሮ የሚጸጽትህ ነገር ካለ አላውቅም። እኔ አይምሮዬ ምንም ይሄ መጥፎ ነገር አደረኩኝ ብዬ የሚሰማኝ ነገር የለም። አንተ ግን በጣም ከራስህ ይልቅ ለጓደኛ ነው የምትጨነቀው። ስለ ራስህ ስሜት አንድችም ሰከንድ ማሰብ አትፈልግም። ስለዚህ ያ ማለት ደግሞ ለማን ክብር እንደምትሰጥ እየገባኝ ነው።
እሱ እኮ
ስለዚህ መብት ነው የፈለግከውን ነገር ማድረግ።
ሲጀመር አንተ
ሜሪ ለምን ትጠሚያለሽ? በቃ ነገሩ ገብቶሻል አይደል?
ጠማማልከኝ ጭራሽ ደግሞ ኧረ በደንብ በደንብ ስደበኝ።
አይደለሽም።
ቅድም እነዚህን ያልካቸውን ነገር እግሬ ስር ወድቀህ ትለምነኛለህ። ይሄን ደግሞ አሳያለሁ።
ሜሪ አሁን እኮ እየለመንኩሽ ነው አይደለም?
እኔ ምንም አትለምነኝ። እኔ አሁን እኮ የማስተካከለው ነገር ቢሆን ይሄ እንዴት ነው የሆነ ነገር በቾክ ጽፈህ በዳስተር እንደምታጠፋው ነገር እንደዛ ቢሆን ኖሮ አደረገው ነበረ። የምትለኝ ነገር በሙሉ ለእኔ አልገባኝም። አዲስ ነገር ነው እያወራኸኝ ያለው፣ አጭር አማርኛ።
ይኸውልሽ እኔ አሁን ራሴን እያመመኝ ነው። ሜሪ አንዴ attention ስጪ። ይኸውልሽ ለአንቺ ቀላል ሊመስልሽ ይችላል። እኔ ግን ህይወቴን ረብሾኛል። ይሄ normal ነገር፣ ይሄ serious ነገር ነው። ይኸውልሽ እስከ ዛሬ የመጣሁበትን life ኤን በሙሉ እንድጠላው ነው ያደረግሽ።
አግኝተህ ነው ዋሌ ስልኬ የኔ ቆንጆ። እሺ I'm coming። ወይ
አንድ ነገር ብቻ አድርጊልኝ።
የምትለኝ ነገር ምንም ነገር እየገባኝ ግን እውነቱን የምነግርህ ምንም ከዚህ በላይ ልሰማህ አልችልም።
አንድ ነገር ብቻ አድርጊልኝ። እሺ ገባኝ ገባኝ።
ትለምነኛለህ።
አንድ ነገር ብቻ አድርጊልኝ።
እኔ አንተ እስከ ይኸውልህ ሁሌ ነው የምነግርህ።
ይኸውልሽ
እኔ ማንም ሴት ታውቀኛለህ ጠንቅቀህ።
ስሚኝ፣ ይኸውልሽ
ማንም ወንድ ረግጦኝ ሄዶ አያውቅም እንደዚህ ብሎኝ። አንተ የምታደርጋቸው ነገሮች ደግሞ ዋጋ ያስከፍሏል። ምን አይነት ዋጋ እንደምትከፍል ደግሞ ታያለህ። እኔ ላይ እንደዚህ እንደዚህ መኮሳተር ሊሆነ በጣም የሆነ በጣም የስንት ዓመት ቂመኛ ሰው አግኝተህ የምታወራ ነው የሚመስለው ፊትህ እንኳን የሚነበበው እኔ ነኝ እኮ አንተ እኮ ጓደኝነታችንን ያላከበርከው አንተ ነህ።
እኮ ገባኝ። በቃ እሺ እሺ ጥፋተኛ ነኝ።
ጓደኝነትን ለማን ነው የምታከብረው? ለዋሌ። አንተና ዋሌ በጣም ጓደኛሞች ናቸው አይደለ? የኔን ጓደኝነት ከመሬት ቀብረኸዋል። ስለዚህ እሱን ደግሞ ራስህ ለምነህ ሌላ ነገር ራስህ ታደርጋለህ። ችግር የለውም፣ ህይወት ይቀጥላል። እኔ ምንም የተፈጠረ ነገር እንዳለ አላስታውስም።
ይኸውልሽ እኔ ከዚህ በኋላ ይኸውልሽ ሁለት ነገር ብቻ አድርጊልኝ።
ምንም አይነትም ስሜት የለኝም።
ይኸውልሽ የዛን ማታ የተፈጠረው እኔ ከራሴ ጋር ሆኜ አይደለም። እኔ ወንድሜን እወደዋለሁ፣ ለአንቺም ትልቅ ክብር አለኝ። ይኸውልሽ አንድ ነገር ብቻ አድርጊልኝ። አንዴ ፋርማሲ እንሂድ። ከዛ በኋላ ደግሞ ስለ ጓደኛዬ ለጓደኛዬ ምንም የተፈጠረውን ነገር ምንም ነገር እንድትይው አልፈልግም። በቃ እሱን ይኸውልሽ
አቤት አቤት፣ እዚህ ጋር አቁሞ፣ እዚህ ጋር አቁሞ ፋርማሲ ለምንድን ነው የምንሄደው?
ሜሪ በቃ አላውቅም፣ እንደተፈጠረ አላውቅም አይደል? እኔ በቃ ጨንቆኛል፣ ጭንቀት ውስጥ ገብቻለሁ።
እኔም አይምሯችን እንደዛ አለን እንጂ እኮ
አረ ሜሪ በእናትሽ ለምንድን ነው በእናትሽ በቃ እስኪ ተረጂኝ፣ ምን ችግር አለው?
አሁንም ተነስተህ ልትሄድ ሂድ። By the way አንተ አልክ እንጂ ሲጀምር እኔ ምን ይፈጠር ምን ይፈጠር ነው አንተ ነህ ተፈጠረ እያልክ የምታወራው እንጂ እኔ ምንም ነገር እንዳልተፈጠረ ነው የማውቀው።
ሜሪ አንዳንዴ እስኪ ይኸውልሽ በሌላ ሰው ህይወት ውስጥ እንደዚህ አይነት ነገር ቢፈጠር ብለሽ እንደ ራስሽ አስቢ እስኪ። እኔ በቃ አሁን ጭንቀት ውስጥ ነኝ አልኩሽ አይደል? ያላሰብኩት ነገር ነው የተፈጠረው። በቃ fix እናድርግ።
እንዴ አልኩ እኮ አንተ ምንም አይነት feeling የለህም አይደል? አሁን ለምን መሰለህ በመጀመሪያ ደረጃ የተፈጠረ ነገር አለ ብዬ እኔ አላስብም፣ እንደነሳሰ ማለት ነው። ምክንያቱም ጠጣን፣ ተኛን፣ ተነሳን አለቀ።
ሜሪ የፈለገ ነገር ቢሆን ይቆጭሻል። ይኸውልሽ ይሄን ነገር በሰላም እንፍታው።
አሃ እያስፈራራኸኝ ነው።
አይደለም ሜሪ፣ በቃ በእናትሽ በእናትሽ በቃ ልለምንሽ። ይኸውልሽ ወንድ ልጅ እንደዚህ አይለምንም።
በጣም የምታዝናናኝ። እኔ በበኩሌ ምንም የሚያለማምን ጉዳይ የለም። ሻማዬ አንድ ነገር ልንገርህ፣ ሁሌም ማለት ነው ማሰብ ያለብህን ነገር ልንገርህ። አንተ ራስህን ብቻ አታዳምጥ። ይሄ
ሜሪ እኔ ጭንቀት ውስጥ ነኝ አልኩሽ። በእናትሽ በቃ እስኪ ተረጂኝ። በቃ ጨንቆኛል ሜሪ፣ ለምንድን ነው የማትረጂ?
አንተ አሁንም የጨነቀህ እኮ አልኩህ እኮ still ጨነቀኝ እያልክ የምታወራው ነገር still ስለ ራስህ ብቻ ነው። ስለ እኔ እንኳን ስሜት ትንሽ አልተጨነቅም። ስለዚህ አንዱ እውነት ልንገርህ፣ ምንም የተፈጠረ ነገር የለም። ራስን ነፃ ምንም ነፃ ነው። ምንም የተፈጠረ ነገር የለም። በቃ ሻማር መሄድ ትችላለህ። ምንም የተፈጠረ ነገር የለም።
ሜሪ በእናትሽ ሜሪ ይኸውልሽ እኔ ሌሊት አይቼዋለሁ ሁሉንም ነገር። ሜሪ ይኸውልሽ እኔ ወንድ ልጅ ነኝ። ወንድ ልጅ እንደዚህ አይለምንም። ይቆጭሻል ሜሪ። እንደዚህ ተንበርከኬ መለመኔን ብቻ ማትዩ።
በጣም በቃ የቆረቆረኝ የረሳሁትን ነገር ልንገርህ። አንድ ነገር መናገር ስላለብኝ ነው። ሁሌ ረግጠኸኝ የምትወጣ የነበርከው አንተ ነህ። ከዚህ በኋላ ሁሌ እየረገጥኩ የምወጣው እኔ ነኝ።
ሜሪ ሜሪ 100% ይቆጭሻል።
ይሄን ደግሞ አስረግጬ እነግርሃለሁ። ከዚህ በላይ የማወራው ነገር የለኝም።
ሜሪ ይቆጭሻል። ተመለሽ ታይ። እኔ ይኸውልሽ በበቃ ይለምኝሻለሁ። ኋላ ቆጨኝ ነገር እንዳይሆንብሽ። ስለዚህ ቀጣይ የሚሆነውን ነገር አብረን የምናየው ይሆናል። እኔ እንደዚህ ዝቅ ብዬ እንደለመንኳት አይደለም። ለተንኮል ይኸውላችሁ፣ ተንኮል በጣም ቀላል፣ ተንኮል easy ነገር ነው። እኔን የምታግዙኝም ይህን ነገር fix ለማድረግ የምታስቡ በምን አይነት መልኩ fix ማድረግ እንዳለብን እናንተ ንገሩ። እኔ ደግሞ የራሴን ፕላን አቅዳለሁ። ስለዚህ ለምን ረግጬው ሄድኩ እስከምትል ድረስ የምትደርስበትን ነገር አብረን እናያለን።